ሰላም ሰላም፣ ጤና ይስጥልኝ። ዛሬ decimal ወይም አስርዮሽ የሚባሉ ቁጥሮችን ወደ ክፍልፋይ መቀየር ስድስተኛ ክፍል ላይ ወይም አምስተኛ ክፍል ላይ ትጀምራላችሁ እና እነሱን እናያለን። እንግዲህ በመጀመሪያ በሁለት ቀላል ምሳሌዎች እዚህ ጋር A እና B ላይ የምታዩቸው ሁለት ቀላል ምሳሌዎች አሉ። 0.5። እነዚህ ሁለቱ ቀላሎች ከቀላል repeat ወይም ድግግሞሽ ከሌላቸው ነው ብያለሁ። እና 0.5 ማለት እንግዲህ በፎርሙላ ብናይ የበለጠ ይቀልናል። D ሲባዛ 10 to the power of n over 10 to the power of n፣ ይችን ፎርሙላ ብንይዝ n ማነች? D ማን ነው? ይህን ማወቅ ነው እንግዲህ። ይችን ፎርሙላ ጽፋችሁ ያዛችሁ ብዬ አስባለሁ። አሁን በቦታው ላይ እንሙላ። እንግዲህ D ማለት 0.5 ማለት ነው times 10 to the power of n አለች እዚህ አይደለ? n ቦታ ላይ ጥያቄው በመጀመሪያ D ማለት 0.5 ነች። ይኸው ስለዚህ n ቦታ ላይ አንድ እንጽፋለሁ over 10 to the power of አሁንም n አይደለች፣ n ቦታ ላይ አንድ እንጽፋለሁ። ለምን አንድ አልኩ? ለምን 0.5 እዚህ ጋር? ይሄ 0.5 የሆነበት ምክንያት ጥያቄው 0.5 ስለሆነ ነው። እዚህ ጋር አንድ የሆነችበት ምክንያት ደግሞ ከዚች ከ point በኋላ ያለችዋ ቁጥር አንድ ስለሆነች ብዛቷን ማለት ነው። ቁጥሯን ሳይሆን ዲዛይኗን ቅርጿን ሳይሆን አንድ ቁጥር አለች። አንድ ቁጥር ብዛቱ አንድ የሆነ ስለዚህ አንድ ብዬ አስቀመጥኩ። አሁን እንግዲህ ምን ይሆናል ማለት ነው? 0.5 ሲባዛ 10 to the power of 1 ማለት 10 ርቢ አንድ ማለት 10 ማለት ነው። በ10 over የታችኛውም 10። 0.5ን በ10 ስናበዛው አምስት ይሆናል። አምስት አስረኛ መልሱ። እሺ እንቀጥል። አንድ ምሳሌ የዚህ ባህሪ ያለውን B ላይ እንደምታዩት 0.23 የሚል አለ። 0.23። እሺ D ቦታ ላይ 0.23 የሚል እንጽፋለሁ። Times 10 to the power of n አለች እዚህ አይደለ? n ቦታ ላይ ሁለት ነው የምጽፈው። ለምን እዚህ ጋር ሁለት ቁጥሮች አሉት። ሁለት እና ሶስት የሚባሉ ሁለት ቁጥሮች አሉት። ሁለት ቁጥርን አይደለም ልብ በሉ የጻፍኩት፣ አሁን ብዛታቸው ከነጥብ በኋላ ከዚች ነጥብ በኋላ ስንት ቁጥሮች አሉ? ሁለት ቁጥሮች አሉ። አንድ ይቺ አንድ ይቺ እሷን ነው ማለት ነው። Over 10 እዚህም n አይደለ ሁለት። እሺ 0.2323 ሲባዛ 10 ርቢ ሁለት ማለት 10 ሲባዛ በ10 ማለት ነው። ስንት ይሆናል? 100 over እዚህም 100። 0.23 በመቶ ስናበዛው 23 ይሆናል። ስለዚህም መልሳችን 23 መቶኛ ሆነ ማለት ነው። ይች 0.23ን በመቶ ስናበዛት 23 ትሆናለች። ለምን መቶ ማለት ሁለት ዜሮ ስላለው ይቺ ነጥብ ስንት ጊዜ jump ታደርጋለች? ትዘላለች ሁለቴ። ስለዚህ 23 23 ስንተኛ? መቶኛ። በጣም ጥሩ። አሁን ወደ C ልምጣ። 0.555 እያለ የሚሄድ ቁጥር ነው። እንደዚህ አይነት ቁጥር ለምሳሌ አንድን